ምንም ጓደኛ ብትሆን በውሸት ልተባበር አልችልም። ከዚህ በላይ ምንም ማድረግ አልችልም። ኤፍሬም ቡታጀራ አልሄድም።
ጅራ ቁጭ ብሎ ቤተሰብ በዓል ሊያከብር ሂዶ አልሄደም የምትል እኔ እና እሱ ለማጣላት ነው ምንድን ነው?
እውነቱን ስነግርሽ ከአንቺ ለመራቅ ብሎ ነው እንደዚህ ያደረገው። ሰላም ሰላም ሰላም፣ ውድና የተከበራችሁ የኛ family ዎች እንዴት ናችሁ? እኛ አለን አልሐምዱሊላህ። ቆይታችሁ እንዴት ነበረ? እኛ ጋር ምንም አይልም። ያው ሰሞኑ ትንሽ ጠፋ ጠፋ ብለን ነበር። ቤታችን ረስተነው ነበር። አሁን ያስታወሱኝ እና ቪዲዮ ከለቀቅን ትንሽ ቆየት ብሎ ነበር። እንዴት ናችሁ? እኔ በበኩሌ ናፍቃችሁኛል። ቆይታችሁ እንዴት ነበር? እኛ ጋር ምንም አይልም። በዚሁ አጋጣሚ ለክርስትና እምነት ተከታዮች እንኳን ለዚህ በዓል በሰላም አደረሳችሁ። እኔ ያለውኝ ዛሬ እንግዲህ በአዲስ ነገር ነው የመጣሁት። ከአንድ ሰው ጋር ነው ማለት አልመጣችም፣ ግን ዛሬ የሚመጣው ከኤደን ጋር ነው። ኤደን ታውቃላችሁ ያለችው እሷ ነች። እዚህ አብዛኞቹ ጓደኞቼ ቡታጀራ ገብተዋል ምናምን ነገር የቀሩት ትንሽዬ ናቸው። እህቴ ምናምን ምናምን እና ሀሰን አሉ፣ ግን ሌላ እነ ኤፍሬም ምናምን ታውቃላችሁ ሄደዋል። ቡታጀራ ናቸው ለበዓል ለምናምን አንዳንድ ጉዳዮች ነበሩባቸው መሰለኝ ሄደዋል። እና እኔ ያለሁት አሁን እዚህ ነኝ። ኤፍሬም ሲሄድ ታስታውሱ እንደሆነ አላቅም፣ ኤደንን አደራ፣ ያው እሱ እናት ፍቅር ነው የሚላት ለካ፣ እናት ፍቅርን አደራ ብሎኝ ነው የሄደው። አደራ እንደመውጣት ታውቃላችሁ። ከዛ በፊትም ብዙ አደራዎችን የተወጣው ሰው ነኝ እና ሁሉም ቡታጀራ ሲሄድ አደራ የሚሰጠው ለኔ ነው። አደራ ተቀባይ መሆን ደስ ይላል በእውነቱ። እና ዛሬ ኤደንን አደራ ተሰጥቶኝ እኔ ግን ተንኮል ልሰራ አሰብኩኝ። ለምን ዝም ብዬ ለምን እንትን ልበል ብዬ ኤደንን ጠርቼ አስጨንቃታለሁ። የመጨረሻ ኤደን ደስ የምትል ሰው ነች፣ ቀበጥ ነች፣ አዝግ ነች። እሱ እንዳለም ሆኖ እብድ ነችም። አዎ ኤፍሬም እንደዚህ አይነት ሰው አይደለም፣ ግን ኤፍሬም ተንኮለኛ ነው፣ እብድ ቀበጥ አይደለም። ተንኮል ላይ ታውቁታላችሁ፣ prank ላይ ምናምን ታውቁታላችሁ። እና family ዎች ያው ዛሬ ኤደንን ነው ጠርቼ ማስጨንቃት። ያው ኤፍሬም የቪዲዮ ሲያየው ይመጣል፣ ለቆ ነው የሚመጣው። ለዚህ ነው አደራ ያሰጠው፣ በቃ ና መልሳት፣ ወደ ቤቷ መልሳት ነው የሚለኝ። ያለችው አሁንም ያለችው ቤቷ ነው፣ ግን በቃ እንዳታገኛት ነው የሚለኝ። እንዲህ ልታስጨንቃት ነው የሰጡት ምናምን ነው የሚለውና ይበል ችግር የለውም። እኔ ዝም ብዬ የምጠብቀው ማን ነኝ? ይሄ ነገርማ ማድረግ አለብኝ ወይ ትንሽዬ ማስጨነቅ አለብኝ ወይም ትንሽዬ ግን እንዳይደብር ችግር የለውም። እኔ እንዳይደብራት ብዬ ኤፍሬም ሲያየው ይደብረው ይሆናል፣ ግን ይደብር ችግር የለውም። እኔ አንተ እንደውም ቢደብር ነው ደስ የሚለኝ። ደስ ሲል ራሱ ደስ አይለኝም። እንደውም ቪዲዮ ካየው እንደመጣ ግን ኤፍሬም ታመራለህ፣ ችግር አለብህና ዛሬ ከእናት ፍቅር ጋር ደስ የሚል ጊዜ እናሳልፋለን። ለእኔ ደስ የሚል ጊዜ እናሳልፋለን። ለእሷ አላቅም፣ አስጨንቃታለሁ። ምላት ምን መሰላችሁ? የቪዲዮ idea ልንገራችሁ። ኤፍሬም ወደ ቡታጀራ አልሄድም ነው ምላት። ምን ትልዩ እንግዲህ ትጨልላለች ነው በቃ አልሄድም፣ ዋሽተንሽ ነው። እኔ ደግሞ የቅርብ ጓደኛሞች ነን። የኤፍሬም የቅርብ ጓደኛ ነች፣ እኔም እንደዛው ቅርብ ጓደኛሞች ነን። በዋሽሽ ህሊናዬን እየወቀሰኝ ስለሆነ ነው የማልነግርሽ ያልነገርንሽ። ኤፍሬም ያለው እኛ ቤት ነው፣ እዚህ ነው፣ ተደብቆ ነው፣ ከአንቺ ጋር መሆን ስላልፈለገ ነው። ሲያስጠላ ግን ተንኮል እንዲህ ማሽቃበጥ እና ያው ምላትም እንደዛ ነው እንደነገርኳችሁ ነው። ኤፍሬም እዚህ ነው ያለው። ከአንቺ መደበቅ የፈለገው ከሌላ ሴት ጋር መሆን ፈልጎ ነው፣ ቡታጀራ ሄዶ አይደለም። ይቅርታ አድርግልኝ ጓደኛዬ፣ ያው ምንም ማድረግ አልችልም። ስምህን አጠፋሁኝ፣ ግን አዲስ ስላለው ችግር የለውም። እንደዛ ብዬ ነው መነግራት ለኤደን። ኤደን ትጨልላለች እርግጠኛ ነኝ። ያው የሚያሳምም ነገር ስለሆነ ነው። ምክንያቱም ይደዋወላሉ እንጂ አታላየችውም መሄድ አለመሄዱን። ምክንያቱም እዛም ሄዶ ምንም አይነት ቪዲዮ አልለቀቀም። ለዛ ታምነኛ እንደውም በቃ በጣም አሽቃበጣለሁ። እዛ ሆኖ ቢሆን እኔ ከነጋሽዬ ጋር ቪዲዮ ይለቅ ነበር ምናምን ብዬ ሁን ብዬ ተንኮል ነው ማስይዘው ዛሬ ማለት ነው። እና ኤደንን እንድትናደድ አልፈልግም ነው ስነግራችሁ፣ ኤደን እንድትናደድ አልፈልግም። ኤደን ምርጥ ሰው ነች። ኤፍሬም እኮ ግን ምርጥ ሰው ነው። ግን ኤፍሬም ይናደድ። ኤፍሬም ያለው አዲስ አበባ ነው። ስለዚህ ኤፍሬም ከሌላ ሴት ጋር ለመሆን ብሎ ነው አንቺን የዋሽሽ። እነጋሽዬ ጋር አልሄድም፣ ከሌላ ሴት ጋር ማሳለፍ ስለፈለገ ነው እኔንም ዋሽቶ ያስዋሽኝ ብዬ ነው ምነግራት ለኤደን ማለት ነው። እና ኤደን ምን ምትል ይመስላችኋል? ትጨልላለች፣ ትጨልል። እና ኤደን እንደዚህ እንደዚህ እያልን ከኤደን ጋር እንቀጥላለን እስከ መጨረሻው። ይህን ቪዲዮ እዩት። ሲጀምሩት like፣ share፣ subscribe እያረጋችሁ ጀምሩ። ላለው ኤደንን ትንሽዬ እንጠብቃት።
ያጣፋጭ ልጅነት ዘልቆ ያልዘለቀው ሳናውቀው ጀምሮ ሳናውቀው ያለቀው።
ያን የህይወት ቅምሻ የህይወት ጨረፍታ አስረክቦት።
ቤተሰብ እየመጣች ነው። ያው ታውቃላችሁ ኤደን ቶሎ ነው ሆድ የሚብሳት፣ ታለቃቅሳለች። ኤደን
እንዴት ነህ?
እንዴት ነሽ?
አለሁልህ።
ደህና ነሽ?
አንተ ካሜራ ይዘህ ልጠብቅ።
አረ ምን ካሜራው ችግር የለውም። ሰላም በያቸው።
ሰላም ሰላም ሰላም፣ እንዴት ናችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ከብዙ ጊዜ በኋላ ረስቶኝ ረስቶኝ ዛሬ አስታውሶኛል። ያውም በካሜራ ፊት። ኤፍሬም ይሄን ቪዲዮ የምታየው ከሆነ አንድም ቀን አልደወለልኝም። አንድም ቀንም።
አንቺን ብቻ መስሎሽ ነዋ። ካሜራውን ረስቼው ነበር።
እና አደራ መስጠት ያለብህን ሰው አላወክም ነበረ። እሱ አለልሽ ምናምን አይከፋሽም ብለኸኝ።
እሱ ያመራል እንዴ? እውነቱን ንገሪኝ።
እናገራለሁ። ምንም ያደረገልኝ ነገር የለም። እና ስትመጣ እናናግረዋለን። ይሄ ነው ማለት የምፈልገው።
እሺ። አይ አይቶ
ግን ለምንድን ነው፣ ምን ሆነህ ነው የጠፋኸው አንተ? እንዴ ኤፍሬም ከሌለ በቃ እንገናኝም።
ምን እያልሽ ነው?
ዝም በል አንድ ቀን
አይ ችግር የለውም። እያሽቃበጠች ነው። ችግር የለውም። እንደዚህ እየሳቅሽ ብትቀጥይ ደስ ይለኝ ነበር፣ ግን ዛሬ ትንሽ የሚያስደብር ነገር ነው የጠራሁሽ። ለሚያስደብር ነገር ነው። አላውቅም። እንደዚህ እየሳቅሽ ብትቀጥይ ደስ ይለኝ ነበር።
እኔ እኮ በመሳቅ በቃ ሁሉም ሲያገኝ
እኮ እኔም ለዛ ብዬ
አንዋር ጋር ሰውን ደግሞ በቃ የምር ነው የምስቀው።
ኤፍሬም የምር ይመስሏል።
ወንድሜ ይወዳሉ ታውቃለህ።
እኔም እህቴ እወድሻለሁ።
እሺ።
እና እንዴት ነሽ?
እንዴት ነህ? ለምን ጉዳይ ነው ካሜራ ፊት ደቅ የጠበከኝ እንደዚህ?
አላቅም፣ እንዴት እንደምነግርሽ አላቅም። የደህንነቱን ለመናገር ግን ደስ ስለሚል ነገር አይደለም የጠራሁሽ።
ምን ፈልጌ እውነት?
በቃ ህሊኔ ስለጸጸተኝ የሆነ ነገር መናገር አለብኝ። በአንቺም በቤተሰብም ፊት የሆነ ነገር መናገር አለብኝ ብዬ ነው የመጣሁት። ካሜራ ይዤ የጠበኩሽ ለዛ ነው። በጣም ይቅርታ ከደበረሽም አላቅም።
አይ አንዋር፣ እኔ እንደዚህ አይነት ቀልድ አልወድም። ምንድን ነው ኤፍሬም ደህና አይደለም እንዴ?
ኤፍሬም ምን ይሆናል? ደህና ነው እንጂ።
እና ምንድን ነው ደስ የማይል ነገር በዚህ ሰዓት?
ብቻ የሆነ አንዳንድ ነገሮች ተፈጠሩና አንቺ ማወቅ አለብሽ። ማለት እኔ እንቅልፍ ሁላ እየወሰደኝ አይደለም። በቃ በጣም ህሊና እየወቀሰኝ ነው የዋሸሁት ውሸት።
ከእኔ ጋር የሚገናኝ ነገር ነው?
ባይገናኝ ለምን አንቺን ጠራሻለሁ?
ማለት የአንተ ጉዳይ ነው የኔ ጉዳይ ወይስ የኤፍሬም ወይስ የኛ የሁላችን ጉዳይ።
የሁላችንም ጉዳይ ነው። የሁላችንም ማለት ሶስታችን ጉዳይ ነው።
ታዲያ ምንድን ነው አልገባኝም።
አላቅም። እኔ አንዳንዴ ከባድ ውሸት አትዋሺ፣ በጣም የሚጨንቀው እኔ እንቅልፍ ሁላ እየወሰደኝ አልነበረም። በጣም እያስጨነቀኝ
ትናንሽ ውሸት ግን ተዋሻለህ ማለት ነው። ከባድ ውሸት
ከባድ ውሸት ስልሽ ያስጨንቃችኋል እኮ ነው። ቀላል ውሸት እኮ አልዋሽም አይባልም።
እሺ ተናገር። አሁን እንትን አበል ምንድን ነው? ምን ሆነህ ነው? ችግር አለ?
አለ፣ ችግርማ አለ። እንዴት አይኖርም?
እሺ ምንድን ነው ታዲያ?
ችግር ባይኖርማ ባልጠራሁሽ ሁላ ነበርና ዛሬ የጠራሁሽ የሆነ እውነታ ልነግርሽ ነው። ግን ቅር እንዳይልሽ እኔ በዚሁ ከነገርኩሽ በኋላ በጣም ይቅርታ ላጠፋሁትም ላስጨነኩሽም በጣም ይቅርታ፣ ለዋሸሁሽም ይቅርታ። ያው ጥፋቴን ሳልነግርሽ ማለት
ደህና ነው። አረ ካሜራማን የሆነ ነገር ብል ምንድን ነው?
ምን ይልሻል? እሱ ራሱ ጸጽቶት ነው እያየኝ ያለው።
እሱማ
ከሱ ጋር አይ ነው እሱማ ከሱ ጋር ውጪ ምናምን በቃ እውነቱን ንገራት በካሜራ ምናምን ብሎኝ ነው።
ምንድን ነው እኮ? እሺ ምንድን ነው ተናገር። እንዴ እኔ ጭንቀት አልችልም ታውቃለህ።
እኔም እኮ ውሸት መዋሸት ስላልቻልኩ እኮ ነው እንደዚህ
እኮ። እሺ ንገረኛ በቃ ምንድን ነው?
ግን ብነግርሽ አይደብርሽማ? ማለት እኔን አትቀይምኝማ? እኔ ከረፈደም ቢሆን ነገ በቃ ልነግርሽ ነው እውነቱን። ማለት ደብቄሽ መቅረት አዎ በጣም የሚያስጠላ ነገር ነው።
ትልቅ ነገር ነው፣ የሚያስቀይም ነገር።
More ደግሞ እኛ እኔና ኤፍሬምን ደግሞ በጣም የሚያስወቅሰን ስራ ነው የሰራነው።
ኧረ በስመ አብ ምን እየጨነቀኝ ነው ማርያምን።
ኧረ እኔ ከአንቺ በላይ ጭንቀት፣ እኔ እንቅልፍ ሁላ እኮ መተኛት አልቻልኩም። በመጨረሻ በቃ በጣም ነው የሚያስጠላው።
አሁን እኔ ታውቃለህ ጭንቀት አልችልም በቃ እና ንገረኝ። ለሁሉም ነገር መፍትሄ የሌለው ነገር የለም። ስለዚህ መፍትሄ እንፈልጋለን። ንገረኝ፣ ምንድን ነው የተፈጠረው? እስቀጥል እኔ እንደዚህ ነው አይቼ አላውቅም። እንደዚህ እኔ ስንስቅ ስንጫወት
አይኔ ሁላ ቀልቷል። እያየሽ ነው። እንቅልፍ ሁላ በቃ እያገኘሁ አይደለም። ምንም በጣም የሚያስጠላ እንትን
እኮ ምንድን ነው? ምን ነው እኮ ንገረኝ። እሺ ከካሜራ ፊት የሚነገር ነገር ካልሆነ ካሜራ ቢጠፋ ደስ
እውነቱን ስነግራችሁ ቤተሰብ እናንተ አይደለም እኔ አሁን ጸጽቶኝ ነው እየተናገርኩ ያለው፣ ካሜራ አውጥቼ እየተናገርኩ ያሉት ሁሉም መስማት አለበት ብዬ። ውሸት የዋሸንሽ ውሸት በጣም ስለሚያስጠላ ነው። ማለት ቤተሰብ በምንም ታምር ቢሆን የገዛ ጓደኛችሁ እንደዚህ አታርጉ። በጣም የሚያስጠላው ይጸጽታችኋል። ማለት እንዴት እንደምናግራችሁ ባላቅም በጣም የሆነ እንትን አለው፣ ደስ የማይል ነገር አለው።
እየጨነቀኝ ነው ማርያምን ንገረኝ።
እኔ እንቅልፍ ሁላ እያጣሁ ነበር። በጣም የሚያስጠላ ምሽቶች እያሳለፍኩ ነበር። በቃ ያን ውሸት ከዋሾች ጀምሮ የሰላም እንትን አልነበረኝም።
ምንድን ነው እኮ? እሺ ለምን አትነግረኝም ታዲያ? ማርያምን ጨነቀኝ። ወይ አንተ ንገረኝ።
ንገሩኝ።
እሱማ ድፍረት ቢኖረው ድሮ ነበር የሚነግርሽ። ካሜራማ ይዝም እና አናግሬዋለሁ።
ከድሮ የሚያውቃል ማለት ነው።
አሁን ሳናግረው በቃ ንገራት ምናምን ብሎ ያደፋፈረኝ እሱ ነው።
እሺ ንገረኝ፣ ምንድን ነው አንዋር? ቶሎ በል ማርያምን ንገረኝ፣ ቶሎ በል ምንድን ነው? እሺ ቢያንስ ስለምን ጉዳይ ነው እንዴ?
ጉዳዩማ በቃ እኛ የሆነ ጥፋት አንቺ ላይ አጥፍተናል።
ሁላችሁ
አይደለም፣ እኔና ኤፍሬም አንቺ ላይ ትልቅ ጥፋት አጥፍተናል።
እሺ።
እና ያጠፋነው ጥፋት ኤፍሬም አሁን እንደምነግርሽ ሁላ አያውቅም። ይህን ካሜራ ስታየው ይቅርታ፣ እኔ ከዚህ በላይ መዋሸት አልችልም። በቃ ጓደኛዬን አውቃለሁ፣ ወንድሜ በጋራ ነው የዋሸነው። በጋራ ነው ማለት በቃ ያኔ ተነጋግረንበት ነው ያደረግነው።
እንዴት ተነጋግሮ ይዋሻል? ምን ማለት ነው?
ማለት በቃ ያጠፋነው ጥፋት ተነጋግረን ነው ለማለት ፈልጌ እኮ እንዲህ እንትን ብለን አይደለም።
ጥፋት ለማጥፋትም ተመካክራችሁ ነው የምታጠፉት።
አዎ እኔ ኤፍሬም ሁሉም ነገር ተነጋግረን ነው የምናደርገው። በጣም ይቅርታ፣ እኔ ጸጽቶኝ ነው ኤፍሬም፣ ይቅርታ አድርግልኝ። እኔ ከዚህ በላይ ዋሽቼ መቆየት አልፈልግም። በቃ ይሄ ነገር ስናገር ሊደብር ይችላል። ይሄን ቪዲዮ ያየዋል፣ ሲያየው ይደብረዋል። ይሄ ነገር በማድረጌ ግን ምንም ጓደኛ ብትሆን በውሸት ልተባበር አልችልም። ከዚህ በላይ ምንም ማድረግ አልችልም። ምን መሰለሽ፣ እኔ አሁን በእኔ ቦታ ሆነሽ ብታይ በጣም ደስ ይለኝ ነበር። የሆነ እኔ ያለሁበት mood ላይ እኔ ዝም ብዬ በአንዴ ብነግርሽ ከባድ ነው ለኔ።
በአንተ ቦታ ላይ
ሄደን እንደዚህ እንደዚህ እኮ አድርጌብሻለሁ፣ እንደዚህ እንደዚህ አድርገንብሻለሁ እኮ ብልሽ ከባድ ነው።
ምንድን ነው? ምን አድርጋችሁ ነው?
ፈራኝ። እዛ ለመንገር መጀመሪያ ሁላ ካሜራ ይዤ ምናምን ቀላል ነበር ለኔ። በቃ እንደዚህ እንደዚህ እነግራታለሁ ምናምን ነበር አስቤ።
አንዋር በእናትህ እንዴ በእናትህ ንገረኝ።
ኤደን የዋሸንሽ ውሸት ምን መሰለሽ? ኤፍሬም ቡታጀራ አልሄደም።
ይሄ ነው የተመካከራችሁበት ውሸት
ማለት እንዴት ቀላል እንዳደረግሽው አላውቅም። እኔ እንደዚህ ትሆኛለሽ
ምን ማለት ነው? ኤፍሬም ቡታጀራ አልሄደም ማለት ቡታጀራ እንደሆነማ አውቃለሁ እኮ በደንብ።
ቡታጀራ አይደለም ያለው፣ እዚህ ውሸት ዋሽተንሽ ነው። ከስልክ ውጪ በምንም አላወራችሁም።
እንዴና ስልክ አውርተን የዛን ቀንም ገባው ብሎኛል። ከዛ በኋላ በዓል ሁሉ እኮ ተደዋውለናል እኮ።
እሱን እኮ ነው የምልሽ። ያ ሁሉ ነገር የሆነው ሴራ ነው ማለት ምንም።
የምን ሴራ?
ቡታጀራ ሄዶ አይደለም ኤፍሬም። በቃ እኔ ከዚህ በላይ መዋሸት ስላልቻልኩ ነው። እሱ ያለው ሌላ ቦታ ነው ማለት እዚሁ አዲስ አበባ ውስጥ ሆኖ ያለበት ቦታ ግን
አዲስ አበባ ሆኖ ለምን ቡታጀራ ነኝ ይለኛል ስታስበው። ሲቀጥል ቀን በቀን በቀን ከሁለቴ ሶስቴ እናወራለን እኮ።
አዎ እኮ እሱን እኮ ነው የነገረው። እኔ የዋሸሁትን ውሸት ያስጠላኝ እኮ እሱ ነገር እኮ ነው። አንቺን በጣም እየዋሸሽ ነው ያለው። ከኔ ጋርም እኮ ቀን በቀን ከአንቺ ጋር እንደምትወሪ ከኔም ጋር እኮ ያወራል። ግን ያለው አዲስ አበባ ውስጥ ነው። ቡታጀራ አልሄደም። እውነቱን ስነግርሽ ከአንቺ ለመራቅ ብሎ ነው እንደዚህ ያደረገው። በቃ
አንዋር፣ እኔ እንደዚህ አይነት ቀልድ አልወድም። እሺ እንደዚህ እንትን አትበል።
ቀልድ አይደለም።
በቃ ማለት ያጠፋውን ጥፋት በግልጽ ተናገር። ምንድን ነው ሌላ እንትን ውስጥ የምገባው? በቃ እኔ ኤፍሬም ጋር መሀላችን የምገባ ሰው አልወድም።
የምን ጥፋት ከዚህ በላይ? እና እኔ እየገባው ነው።
አዎ እንዴ ምን ማለት ነው? ቡታጀራ ቁጭ ብሎ ቤተሰብ በዓል ሊያከብር ሂዶ አልሄደም የምትል እኔ እና እሱን ለማጣላት ነው? ምንድን ነው?
እኔ እኮ እውነቱን ለአንቺ ብዬ እኮ ነበር እውነቱን ልነግርሽ ነበር። ከጓደኛዬም እኮ ይሄ ነገር ደብቄ እኮ ነው። አዲስ አበባ ነው ያለው።
እሺ አዲስ አበባ ከሆነ ለምን እዛ ሄድኩ ይለኛል? ለምን ይዋሻል ታዲያ?
ከአንቺ ለመራቅ ፈልጎ ነው። በቃ ለምን
ማለት ነው? በሰላም ቻው ብሎኛል እንደ ሄዶ ለምንድን ነው የሚርቀኝ
እኮ? እሱን እኮ ነው አላውቅም። እኔም ተመካክረንበት ነው ያደረግነው ይሄ ነገር። እውነቱን ስነግርሽ
በሰላም መጥቶ ቻው ብሎኝ እንደዛ ትናፍቂኛለሽ ምናምን ሲለኝ ቆይቶ ያ ሁሉ ቀልድ ውሸት ነው ማለት ነው
እኮ። እሱን እኮ ነው ሴራ ነው የምልሽ።
ለምን አስፈለገ ይሄ ሁሉ ሴራ መስራት? ለምን አስፈለገ?
ከሌላ ሴት ጋር ነው ያለው አዲስ አበባ ውስጥ።
አይ በቃ ከዚህ በላይ ባናወራ ይሻላል። አይደለም ቡታጅራ ነው ያለው። በቃ ማለት ሌላ እንትን መስራት።
እሺ እኔ አንድ ማስረጃ ልንገርሽ። ቡታጀራ ቢሆን ኖሮ ለምን ቪዲዮ አይሰራም? ለምን ቡታጀራ መግባቱ እንዲታወቅ አልፈለገም? ቡታጀራ መግባቱ ማንም አያውቅም። በስልክ ነው እኛ የምናወራው። ቪዲዮ ሰርቶ አላሳየንም። Video call ሁላ አውርቶ አላወራሽም። ታውቂያለሽ።
ይሰራ ይሆናል ቪዲዮ ገና ቤተሰብ ጋር እየተገናኘ ነው ምናምን ገባ።
ቢሆን እንደዛማ ቢሆን ደስ ይለኛል። እኔም ደስ ይለኝ ነበር። ያው እንደዚህማ ቢሆን እኔም ደስ ይለኝ ነበር፣ ግን አይደለም። እውነታው እንደዛ አይደለም። በቃ
አንዋር፣ እኔ የምር ነው የሚደብረኝ።
ይደብርሽ። እኔ ከራሴ እንትን መውጣት ስለፈለኩ ነው። ውሸት መዋሸት አታውቂያትም ልጅቷ።
ንገረኝ። ምን ማለት አታውቂያትም ማለት?
አታውቂያትም። አንቺ የምታውቂያት ልጅ አይደለችም። ድሮ የሚያውቃት ልጅ ነች።
እሺ የት ነው ያለው? ሲቀጥል ደግሞ እንደዚህ መዋሸት ለምን አስፈለገ ታዲያ? ከሰው ጋር መሆን ፈልጋለሁ አይልም እንዴ?
በዓልን ያው ከእሷ ጋር ማሳለፍ ፈልጋለሁ አለኝ። ማታ ነው አውርተን የዛን ቀን ማታ ስናወራበት አደረ። በዓልን ከዛች ልጅ ጋር ማሳለፍ ፈልጋለሁ አለኝ። በቃ ሴራውን ጠነሰስ ነው። ኤደንን ቡታጀራ ሄጃለሁ ብላ ዋሻት አልኩት። ከዛ ውሸቱን ዋሸሽ። እኔም እንቅልፌን ያጣሁት በዛ ምክንያት ነው። ሀሳቡን ሳመጣለት በአንዴ ነው የወደደው። እኔም በቃ ሰልችቶኛል ከእሷ ጋር ትንሽ በቃ ብቻ ነገሮች እየሰለቹኝ ነው። በዚህ ሁኔታ ከቀጠሉ እኔ መሰለቻቸት ስለሚመጣ ከእሷ በዚህ ምክንያቱ ለትንሽ ጊዜ ቢሆን መራቅ አለብኝ አለኝ።
ስለዚህ አሁን እያልከኝ ያለው ኤፍሬም አዲስ አበባ ነው ያለው ነው?
አሁን ያለው አዲስ አበባ ነው።
ከዛ ደግሞ ከሌላ ሴት ጋር ነው።
አዎ ሰፈር ላይ አይደለም፣ ሌላ አካባቢ ነው አዲስ አበባ ላይ ያለው። ምን ያደርግልሻል እሱ?
ምን ማለት ነው እኮ የት እንዳለ ንገረኝ።
ምንም እኮ አያደርግልሽም እሱ የት እንዳለ
ንገረኝ አንዋር።
በቃ መሄድ ካለብንም አብረን
ማለት እኔ ወንድሜ ነህ ብዬ እሱ ጓደኛዬ ነው ብዬ እናንተ ጋር
እኮ እኔ እኮ አሁን No እኔ እኮ አሁን ወንድምሽ ስለሆንኩ እኮ ነው መጥቼ።
በቃ ድራማ ትሰራላችሁ። ያኔ ምን ነገር ትችል ነበር አንዋር።
ያኔ ጓደኛዬ ነው በቃ አሳሳተኝ።
ምን ማለት ነው? እኔ ጓደኛ አይደለሁም እንዴ? አይኑ አውቃለሁ፣ ከኔ በላይ ከሱ በላይ እኮ እንደማታቀርበኝ አውቃለሁ።
አይ እንደዛ
አውቃለሁ፣ ግን ቢያንስ ማለት ነው ሴት ነኝ፣ እህት አለ ጓደኛ አለህ ምናምን፣ ቢያንስ ለእኔ ስሜት ማሰብ ነበረብህ አንዋር። እንደዚህ እያለ ነው በቃ ራቂው ማለት ትችል ነበር። ይሄ ሁሉ ድራማ እኔ ላይ ከሰራችሁ በኋላ የምትነግረኝ
የምን ድራማ ነው? በቃ የሆነ ነገር ተፈጥሮ ነበር።
ማርያምን እኔ እንደዚህ ጠብቄ አላውቅም ነበር አንተን።
ምን እየሆንሽ ነው?
ከሱ ውሸት ይልቅ አንተ ነው ያናደድከኝ። ጭራሽ ሀሳብ idea እያመጣ እንደዚህ በላት እንደዚህ በላት እያልክ አንተ ላይ እንትን ትልብኛለህ።
ሀሳብ የመጣልኝ ራሱ ነው። ከዛ እኔ
እሺ የት ነው ያለ? ስልክ ደውል። አንዴ ካሜራውን አጥፋ። ስልክ
ቆይ እኔ እሺ እኔ በደንብ መጀመሪያ እኔ ኤፍሬም ይቅርታ መጠየቅ አለብኝ።
አንዋር አንዋር ምን ማለት ነው?
ይሄ ነገር ስነግርህ
ለምንድን ነው ይቅርታ የሚጠየቀው?
እንዴ
ሲጀመር እፈልገዋለሁ። የምሬን ነው
እኮ እሱን ከካሜራ በኋላ ፈልጊ የምፈልግበት
እናንተ በቃ አራዳነት ነው። በእኔ መቀለድ፣ በሴት ልጅ ላይ በሴት ልጅ ስሜት መቀለድ በቃ አራዳነት ነው።
እኔ አላልኩም።
የምር አንዋር በጣም የምታሳፍረው፣ የምር በጣም የምታሳፍረው። ጭራሽ ካሜራ ይዘህ ደግሞ ትልቅ ጀብድ እንደሰራ ሰው እዚህ ቆመህ እኔን ታወራኛለህ።
እሺ ይቅርታ።
ካሜራውን አጥፋልኝ አንዴ። አንተ ደግሞ ለምን እሺ ስልክ ስጠኝ።
ይቅርታ እኮ አልኩሽ።
እኔ ምን ማለት ነው ይቅርታ ማለት? ስልክ ለምን አትሰጠኝም?
እኮ ቆይ አብረን እንሄዳለን። እሺ ነይ ያለበት እኔ ነኝ የማውቀው።
እሺ ና እንሂድ አንዋር ለምንድን ነው የምረጋጋው?
እኮ ተረጋጊ።
ና እንሂድ እንሂድ፣ በቃ መሄድ ነው የምፈልገው።
ተረጋጊ እንጂ እኮ አብረን እንሄዳለን። ተረጋጊ እኮ አልኩሽ። እንደዚህ ስለሆንሽ እኮ ምንም የሚፈጠር ነገር የለም። በቃ ሄደን እኔም ይቅርታ ጠይቀዋለሁ። አንቺ
በእናትህ በቃ አታውራ። ማንንም ይቅርታ መጠየቅ ሲጀመር ማለት ነው ሁለታችሁም ይቅርታ መጠየቅ ያለባችሁ እኔን ነው። ጭራሽ ይቅርታ ትባባላላችሁ እናንተ። ውሸትህን ስላጋለጥኩብህ ይቅርታ ልትለው ነው ሌላ ውሸት እንዋሽ ልትለው ነው?
አይደለም። ለምን አትረጋጊ?
አንዋር እንሂድ፣ የምር እንሂድ፣ ጥዬ ከመሄድ እንሂድ።
የት ነው አታውቂውም እኮ ቦታው።
ታሳየኛለህ።
አሳይሻለሁ እኮ።
እንሂድ በቃ።
እንዳሳይሽ ከፈለግሽ ደግሞ ተረጋጊ። በመጀመሪያ ደረጃ እንደዚህ ሆነሽ ይዤሽ አልሄድም። ለልጅቷ ጥሩ አይደለም፣ ለአንቺ እኮ አይደለም። ከእሱ ጋር ያለሽ
እባክህ ጭራሽ ትጨነቅላታለህ።
የጓደኛዬን ደስታ እፈልጋለሁ እኮ ምንድን ነው የምትይው?
አሀ እሷ ጋር ሲሆን ደስተኛ ነው
አላልኩም። እኔ ግን እሷ በቃ ማናቃት ሴት ለምን እናስደብራለን?
ኧረ በኢየሱስ ስም
እሱንም አስቀይሜዋለሁ። አሁን እንደዚህ በመናገር
ለምን እዚህ ተረጋግቼ አንተን እያወራሁ እንደሆነ ሁላ አላውቅም።
ተረጋግተሽ ተረጋግተሽ የምታወሪኝ ግዴታሽ ስለሆነ ነው።
ይሄን ካሜራ አጥፋልኝ። ስነ ስርዓት ይኑርህ፣ ውሰደኝ። በቃ ማርያምን የምሬ ነው እማከብርህን ያክል ነው አኗር እየጠላው ያለሁት።
ምን አድርጊ እውነቱን ስለነገርኩሽ
አይደለ? እኔ ላይ ድራማ ስትሰራ ማን ጋር ስትቀልድማ ምንም አልመሰለህም። አንተ
ተሳስቼ ነበር። አሁን አጥፋውኝ፣ ይቅርታ አልኩሽ እኮ።
ደግሞ ምንም እኮ እየመሰለህ አይደለም። ምን
ለምን ይመስለኛል? እኔ እኮ በቃ ነገርኩሽ አይደል? ይቅርታ ስጠይቅሽ አንቺ እንዲያ እያደረግሽ
ነው። Idea ምናምን እየሰጠህ አንተ ሰው ላይ ውሸት ምን እንትን የምትል ሴራ የምትሰራው ማን ብለህ የምታስበው? ቆይ እኔ ምንህ ነኝ?
ጓደኛዬ ስለሆነ ነው። ጓደኛችን ነሽ ግን
እና ታዲያ ሰው ላይ እንደዚህ ይደረጋል? ሰው አምኖህ እንደዚህ ይደረጋል? ሰው ላይ
በቃ ኤደን ነገርኩሽ እኮ አንደኛውን በዚህ ሁኔታ ሆነሽ እሱ ጋር አልወስድሽም።
የምር ባለጌ የምር ባለጌ ነህ አንዋር። በቃ ማለት ራስህን እንደ ንጹህ ሰውና እንደ እንትን አትይ። በጣም ባለጌ ነህ ሲበዛው ማለት ነው።
ባልመጣ ነበር ዛሬ እኔ እንደ ንጹህ ሰው ባይ እዚህ ጋር መጥቼ ይሄ ሁሉ ነገር
በጣም ከረፈደ በኋላ ነው የመጣው። ይሄ ጀግንነት አይደለም። አንዋር ካሜራ ይዘህ የምትጠብቀኝ እኔ እኮ ምን አይነት ጥሩ ነገር ሊነግረኝ ነው ምን ሊያደርግ ነው ብዬ እንዲህ በደስታ እንደመጣኝ ስጠራኝ እኮ እኔ ሁሌም ሲጀምር ማለት ሰው ማመኔ ነው እንደዚህ ዋጋ የሚያስከፍለኝ።
እኮ ልጅቷን መበጥበጥ የለባትም። ማናቃት ልጅ ነች አይደል? ለዛ መረጋጋት
ስለዚህ ከኔ ከምታውቂኝ ከእህትህ ይልቅ ማታውቃት አንድ ሴት መበጥበጥ ነው ያስጨነቀ። ሲጀመር እሷ ማነች? እኔ ማላውቃት ሴት ማነች? ከኤፍሬም ጋር አብራ ሌላ ቦታ የምትሄደው እኔ ኤደን ሰለቸች ብሎ ሌላ ሴት ጋር የሚሄደው
እኔም አላውቃትም በደንብ።
እሺ አሁን እንሄዳለን ወይስ አንሄድም?
ተረጋጊና እንሄዳለን።
ከዚህ በላይ ልረጋጋ አልችልም። በጣም ተረጋግቼ ነው እያወራሁ ያለሁት።
በጣም እንትን እያልሽ
ምክንያቱም ከአንተ በጣም የተሻልኩ ሰው ነኝ። ይሄን ሁሉ ነገር አድርገኸኝ እንኳን ቁሜ እያወራሁ ነው።
ከኔ በጣም የተሻልሽ ሰው ነሽ።
አይ አይደለም።
ጎበዝ። አይ በጣም ጎበዝ።
እንደዛ እኮ ነው እንዴ? ምንድን ነው ስነ ስርዓት የማይኖርህ?
አንቺ ነሽ ስነ ስርዓት ያዢ እንዴ?
እንዴ
እኔ ከሴት ጋር መጣላት አልፈልግም።
እሺ አጥፋ ይሄን ካሜራ ወደዛ አጥፋና ነግረኝ። ምንድን ነው
እንዴ? ምንድን ነው? ለምንድን ነው የማጠፋው? አላጠፋም።
አንድ ነገር ልንገርህ፣ አንተም ልጅቱም ኤፍሬምም ገደል ግቡ። ገብቶሃል?
ያየዋል፣ ያየዋል።
እያየኸው ነው ኤፍሬም እያየኸው ነው። ለሰው ልጅ ክብር ይኑርህ። አንተም እንደዛው። የምር
ምን አደረኩሽ? እኔ ምን
አንዋር እንዳነከኝ የምር አስቀይማለሁ።
እሷ ጋር መውሰድ አለብኝ። እሱ ኤፍሬም ጋር ውሰድ።
አልሄድም። ገደል ግቡ ተያይዛችሁ ከፈለጋችሁ። እንዴ አልሄድም።
እሺ ተረጋጊ። አንዴ ላውራሽ። እሺ ሌላም ነገርሽ እውነት አለሽ።
አልሄድም።
እሺ አንዴ ልጨምርልሽ።
ምንም መስማት አልፈልግም።
አይ በጣም hard የሆነ እንትን ስለሆነ ነው። አንዴ ልንገርሽ ኤደን ስሚ፣ ተረጋጊና አንዴ ልንገርሽ።
ብዬ ጩኬ አዋርድሃለሁ
እኮ አንዴ የመጨረሻ ልንገርሽና ትሄጃለሽ።
አልፈልግም።
አንዴ የመጨረሻ አንድ ነገር ልንገርሽ።
ምንድን ነው? እሺ ምንድን ነው ደግሞ ሌላ ድራማ? እሺ
አዎ ሌላ ድራማ አለ። ድራማው ምን መሰለሽ?
ቶሎ ንገረኝ ወይኔ በኢየሱስ
እኮ እነግርሻለሁ። አንዴ የመጨረሻ ተረጋጊ። ልንገርሽ።
እሺ አንዋር
ትፈልጊያለሽ? ሌላኛው ድራማ አሁን የሰራሁሽ ድራማ ነው። ያው ካሜራማኑ ያውቃል፣ ጠይቂው። ይቅርታ ሄደን ምንም የተፈጠረ ነገር የለም። ተረጋጊ፣ እሺ ተረጋጊ። ይሄ prank ነው፣ ወላሂ prank ነው።
ያንተ መቀለጃ አሻንጉሊት አይደለሁም። በቃ ልጅቱ ጋር እንድትወስደኝ ነው የምፈልገው። እንደዚህ ብለህ
ወላሂ እሺ፣ ወላሂ ብዬሽ ያለው ያደረኩሽ ነገር ሁሉ prank ነው። በዚሁ አጋጣሚ ኤፍሬም ይቅርታ፣ ሀሳቡን ሳልነግረው ነው እንደዚህ ያደረኩት። ያለው ቡታጅራ ነው። ያው ቪዲዮም ያሰራው አልተመቸውም ነው እያወራ ነበርና አንቺን ለማሳመን ብዬ ያ ሁሉ ድራማ የሰራሁት። ያኛው ድራማ ውሸት ነው፣ ይሄ ነው ድራማ፣ ይሄ ነው ድራማ። ወላሂ ብዬሽ እንዴት ለምንድን ነው የምትመኝ?
እንደዚህ አይነት prank ይደረጋል ሰው?
እናንተ ከዚህ በላይ አላደረጋችሁኝም?
ምን አድርገን ነው ከዚህ በላይ prank ያደረግነው ደግሞ?
ኤፍሬም ነው ያደረገኝ ለካ። በቃ ተረጋጊ። እሺ ምንድን እንዴ? እሺ ተረጋጊ። እንዴ አንዴ ትንሽ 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 እንዴ እሺ ተረጋጊ እያልኩሽ እኮ ነው እንዴ።
የምር ራሴን ሁሉ እያዞረኝ ነው። አንዋር ምንድን ነው
በቃ አሁንም ሌላ ድራማ ልንገርሽ።
አንዋር በእናትህ በቃ
ይቅርታ፣ ምንም የለም፣ ምንም የለም፣ ምንም የለም። ተረጋጊ። አይደለም እና ቆይ እኔ ኤፍሬም አለ ቡታጅራ፣ ደውይለት፣ ቡታጅራ ነው ያለው።
ኤፍሬም የት ነው? ማርያምን እንደውም እንሄዳለን። እሺ አዎ።
እንሄዳለን። የት?
ቡታጅራ እሄዳለሁ። እንዴ ማየት እፈልጋለሁ።
ምን ታደርጊያለሽ?
Video call።
እኔም አልሄድኩም አይደለም አንቺ እኔን እንኳን ይዞኝ አልሄድም አይደለም አንቺ።
እሺ አሁን ምንድን ነው ከየት አመጣኸው?
ያለው? ወላሂ ቡታጅራ
እሺ ያንተ ልጅ ግን ራስ ታስብሎ እንደምትለው የምታድረው ምንድን ነው?
በቃ ያኛው ድራማ ግን ውሸት ነው ማለት ደስ ይላል ድራማ።
ሂድ እባክህ። እኔ እግዚአብሔርን የምር ከፍቶኝ ነበር፣ የምር ከፍቶኝ ነበር።
እንዲከፋሽ እኮ ነው አንቺ ለካ የሆነ ጥፋት ሳስበው ማለት ነው።
አንተ አደራህን የምትቀበለው በእንደዚህ እያስከፋህ ነው ሰው።
አይደለም ጥፋት ማለት ያጠፋሽብኝ መስሎኝ ነበር ሳስታውስ፣ አሁን ነው ለካ አንቺ ምንም አላደረግሽም። ለካ ኤፍሬም ነው እንደዛ ያበሳጨኝ። አይ ይቅርታ በቃ እኔ ሳስበው ማለት ነው ለሁላችሁም አንዳንድ idea አሰብኩኝ ማለት ነው።
እኔ ምን አደረግኩኝ? ወንድሜ ጋሼ እያልኩኝ እኔ በአንተ ስንት ስኩራራ
እኔ ያሳፈርኩሽ አይደል?
ወራዳ
አንገትሽን አስደፋሁሽ አይደል?
ምንድን ነው የምትቀጣው? የምር ራሴ ሁሉ አመመኝ። እኔ
አሁን ምን እቀጣለሁ መሰለሽ? በቃ ወደ ቤት ሂጂ፣ ምንም አልቀጣም።
ኧረ እባክህ ወደ ቤት እሄዳለሁ።
ውሃ እገዛልሻለሁ። ተረጋጊ።
ፊቴን ታጠባለሁ።
No ጠጥተሽ ትሄጃለሽ። በቃ ውሃ ገዝቼልሽ ልታጠቢበት ነው።
ጠጥቼው ነው የምሄደው።
እና ኤፍሬም በዚሁ አጋጣሚ ይቅርታ። ደግሞ ምንድን ነው ያልሽው?
እውነት ተንበርክከህ ምን አልኩ?
ቡታጀራ እሄዳለሁ።
አዋ
ኧረ ሰምተሃል?
ምክንያት ነው እየፈለግክ ያለሁት።
ሰምተሃል? እሺ ሰምተሃል አይደል? ኤፍሬም ጉድ አልሰማህም።
ከመጣሁኝ ማለት ነው አንዋር ነው ጭንቅላቴ ላይ ያልሆነ ነገር መርዞ እንደዚህ እዛ እንድመጣ ያደረገኝ ለማለት ነው።
ኤፍሬም ይሄንን እንትን ስራ ስለሰራው ይቅርታ፣ ሌላ ተጨማሪ እዳ ወደ አንተ እየላኩ ነው። Already ከራሴ አስወጥቼ ወደ አንተ እየላኩ ነው ማለት ነው።
ማርያምን ግን እንደዚህ በቀላሉ አልፋታህም።
ምን አደረኩኝ
እንዴ? ራስ በጠዋቱ
ትንሽ አይ ነው አንደኛ ከካሜራ እኔም አንቺም ርቀናል። ከዛ ደግሞ በጣም የሆነ አላ ትንሽማ መደንገጥ አለባት ነው። ግን ልታለቅሽ መስሎኝ ነበር። ካለቀሽ ጥሩ ኤፍሬም ይመጣ ነበር ብታለቅሽ።
ትንሽ ደቂቃ ብትቆይ ኖሮ የምር ናፍቆኛል። ግን በዚህ አጋጣሚ ዳክ በዚህ አጋጣሚ ማርያምን ኤፍሬም ናፍቀኛል።
ደውይለት።
ሁሌ እኮ ነው የምንደዋወለው፣ ግን በቃ ናፍቆኛል በጣም።
ኤፍሬም ናፍቀህናል ብላለች።
ሁላችንም ናፍቀህናል።
አይ ብላለች እሷ። እኔ አትናፍቀኝም፣ አትምጣ። አይ ስቀልድ
መምጣት አለብህ። እንደዚህ እየቀለደ ህይወቴን
ካልመጣ ምን ታደርጊያለሽ? ካልመጣ ምን ታደርጊያለሽ?
አልበር እንዳሞራ ሰው አድርጎ ፈጥሮኛል እያልክ በመኪና
ላጥ ወደ እሱ ጋር እዳ እየመጣ ነው።
እዳ ጠብቅ። ለማንኛውም ይቅርታ አላረኩልህም የምር።
በቃ ምግብ አዘሽ ሩጪ፣ አትክፈይ፣ እኔ ልክፈል። Prank ቀላል ቁርስ አሁን በልተሽ ሂጂ፣ እኔ እከፍላለሁ። Prank አለቀ።
በምግብ ልፋታ ማለት የፈለኩትን መብቴ ነው።
ከዛ በላይ ምን ልታደርጊ ነው? ኧረ በቃ ሂጂ።
ና ቀጥል። ቻው በላቸው እንሂድ።
እሺ ቤተሰቦች እስካሁን ለነበረን ድራማ ይሄን ይመስል ነበር። በድራማው ደስ እንደተሰኛችሁ ተስፋ አደርጋለሁ።
በጣም በጣም።
ቀጣይም ሌላ ድራማ አለ።
ኧረ እባክህ ና ቀጥል።
አስጨንቅላችኋለሁ። ቤተሰብ ሰላም ሁኑ። ቻው።